በኢትዮጵያ እስከ 2018 ድረስ 90 ሚሊዮን ዜጎችን የብሔራዊ ዲጂታል መታወቂያ ተመዝጋቢ ለማድረግ እየተሰራ ይገኛል። ከዚህ ከሀገር አቀፍ እቅድ ውስጥ ኢትዮ ቴሌኮም በተመረጡ የአገልግሎት መስጫ ማዕከሎቹ የድርሻውን ለመመዝገብ ዛሬ ስራ አስጀምሯል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ በማስጀመሪያ ስነ ስርዓቱ ላይ እንደተናገሩት ለዜጋዎች መለያ መስጠት የመንግስት ኃላፊነት መሆኑን አንስተዋል።
ሀገራት ለዜጎቻቸው መለያ፣ ታማኝነት ያለው መለያ የመስጠት ትልቅ ኃላፊነት አለባቸው። አንደኛውና መሰረታዊ ጉዳይ ነው ማለት ነው። ለሰው ልጅ identity ውን በየትኛውም ስፍራ ሆኖ ማንነቱን ማረጋገጥ የሚችልበት ታማኝነት ያለው፣ እውቅና ያለው identity ሊኖረው ይገባል ማለት ነው። ያንን ሲያገኝ ምን ይፈጥራል ካልን የመጀመሪያው ነገር የሚሆነው በማህበራዊና ኢኮኖሚያዊ እንቅስቃሴ ውስጥ ራሱን ማሳተፍ እንዲችል ትልቅ እድል ይፈጥርለታል ማለት ነው። ዜጎች access የሚያደርጉት ኢኮኖሚ፣ በኢኮኖሚው ግንባታ የሚሳተፉበት እድል የሚፈጠርበት ሊሆን፣ እንደዚሁም ከዲጂታል ኢኮኖሚ የሚገኙ ትሩፋቶችን ተጠቃሚ መሆን ይገባቸዋል ማለት ነው። ለዛ ነው የ digital ID ለአካታች ዲጂታል ኢኮኖሚ ያልነው ማለት ነው የዛሬውን መርሃ ግብራችን።
የኢትዮጵያ ብሔራዊ ዲጂታል መታወቂያ ፕሮጀክት አስተባባሪ ዮዳሄ አርአያ ስላሴ በበኩላቸው ኢትዮ ቴሌኮም ካለው ተደራሽነት አንጻር ሰፊ አበርክቶ እንደሚኖረውና የብሔራዊ ዲጂታል መታወቂያ ፕሮጀክትን እውን ማድረግ ዘርፈ ብዙ አስተዋጽኦ እንደሚኖረው ተናግረዋል።
99.1% ቴሌኮም coverage እንዳለን የ ID coverage ም እንደዛ መድረስ አለበት። 60% ላይ ይሄ formal ኢኮኖሚው ላይ ያለው ሰው ብቻ ካርድ ይዞ ሌላው ሰው exclude የሚሆንበትን እናስቀራለን። ለአገርም ያለው benefit ትልቅ ነው። TIN number ስልኬ ላይ ማውጣት እችላለሁ። ምክንያቱም የገቢዎች ሚኒስቴር በአካል ሳያየኝ ያምነኛል ማለት ነው። Remote trust ማለት simple example ኡ ይሄ ነው። መንጃ ፍቃድ ያለው ሰው ለማሳደስ ዛሬ ቢሆን expire ያደረገው ነገ አለቃችሁን ፍቃድ ትጠይቃላችኋ። ምክንያቱም ቢያንስ ግማሽ ቀን ይፈጅባችኋል መንጃ ፍቃድ ማሳደስ። መንጃ ፍቃድ ማሳደስ ከስልኬ ላይ ይችላሉ። ምክንያቱም የትራንስፖርት ቢሮ ያምነኛል። Remote trust ማለት ይሄ ነው። Simple example ኦች አንድ ሁለት ጠቀስኩ እንጂ ወደፊት ብዙ remote trust በመኖሩ የሚፈቱ እንትኖች ይመጣሉ። ብዙ አዳዲስ product ኦች ይወለዳሉ። ጥቅሙ ለኢትዮ ቴሌኮም ወይም ለመንግስት ብቻ ሳይሆን ለ private sector አዳዲስ entrepreneur ኦች፣ አዳዲስ startup ኦች መፈጠር ይችላሉ።
ኢትዮ ቴሌኮም በዛሬው ዕለትም ምዝገባውን በ29 ከተሞች አስጀምሯል።
በመላው ሀገራችን የ national የ ID የብሔራዊ መታወቂያ ምዝገባ በተመሳሳይ ሰዓት ማለት ነው በ29 ከተሞች አዲስ አበባን ጨምሮ ኢትዮ ቴሌኮም አስጀምሯል ማለት ነው። ይሄ ነው good news ኡ። ይህንን ራዕይ መንግስት ቀርጾ project office ተደራጅቶ በርካታ ዝግጅት ሲደረግ ቆይቷል። በዚህም በባለፉት አመታት እንግዲህ ባደረግናቸው intervention ኖች 4.6 ሚሊዮን ዜጎች የ national ID ተጠቃሚ እንዲሆኑ አስችሏል ማለት ነው።
በቀጣዮች ጊዜያትም እስከ 2018 በሀገር አቀፍ ደረጃ ከተያዘው ውስጥ 36 በመቶውን ምዝገባ ለማከናወን ማቀዱ ተነግሯል።
በአማካኝ በወር 1 ሚሊዮን ገደማ registration እናከናውናለን ብለን አቅደናል። እስከ 2018 ድረስ ባለው ጊዜ ውስጥ ከተያዘው ከ90 ሚሊዮን ኢትዮ ቴሌኮም ወደ 32 ሚሊዮን የሚሆኑትን ይመዘግባል ማለት ነው።